የሀበሻ ጀብዱ በአዶልፍ ፓርለሳክ ተጽፎ በተጫነ ዦብሬ መኮንን የተተረጎመ ታሪካዊ መጽሐፍ፣ አዲስ አበባ ዩኒቨርሲቲ ፕሬስ 2002 ዓመተ ምህረት። ክፍል 20፣ ምዕራፍ 34፣ የእንግሊዞች ቀይ መስቀል። "How do you do" እያለ ዶክተር ጆን ሚሊ የእንግሊዝ ቀይ መስቀል ማህበር መሪ በደስታ ከልቡ ተቀበለን። ይህ የእንግሊዝ ቀይ መስቀል ማህበር የንጉሠ ነገሥቱን ጦር አጅቦ በየካቲት ወር አጋማሽ ላይ ኮረም ገብቶ በሰሜኑ የጦር ግንባር ይህ ነው የሚባል ነገር ሳይሰራ ከርሞ እነሆ ዛሬ በደሴ በኩል አድርጎ ወደ አዲስ አበባ ለመመለስ በዝግጅት ላይ ነው። እንዲህ የእንግሊዝ ቀይ መስቀል ማህበር በደሴ በኩል መንገዱን አቅንቶ ወደ አዲስ አበባ ለመመለስ ጓዙን ሲቋጥር ከአሸንጌ ሐይቅ በስተሰሜን በኩል በእግር የጥቂት ሰዓታት መንገድ ርቀት ላይ አሁንም ከፍተኛ ውጊያ እየተካሄደ ነው። አዎ፣ ይህ የእንግሊዝ ቀይ መስቀል ማህበር ብቸኛው በርካታ ዶክተሮችንና አስተማሚዎችን ያቀፈ፣ በመድኃኒትና በሕክምና መሳሪያዎች ጥሩ ሆኖ የተደራጀ፣ በሰሜኑ የጦር ግንባር ንጉሠ ነገሥቱን አጅቦ እጅግ በጣም ዘግይቶ የደረሰ ማህበር ነው። ለራስ ሙሉጌታ የተላኩት ሁለቱ የፖላንድ ዶክተሮች አንድ የራስ ሙሉጌታን ቆስለኛ ወታደር እንኳ ሳያክሙ ነበር በጣሊያኖች ምርኮ ስር የወደቁት። ለራስ ካሳ የተላከው የኦስትሪያው ዶክተር በኢትዮጵያ ቀይ መስቀል ማህበር ታጅቦ የረባ መድኃኒት እንኳ ሳይኖረው በሰሜኑ የጦር ግንባር ጥቂት ዘግይቶ ቢደርስም ሌት ተቀን ሕይወቱን አደጋ ላይ ጥሎ የሰው ልጅ የማይችለውን መከራ ሁሉ ተሸክሞ ደከመኝ ሰለቸኝ ሳይል የራስ ካሳ ወታደሮችን ሲያክም ከርሟል። የእንግሊዞችን የተደራጀ መድኃኒትና መሳሪያ አንድ አስረኛውን ያህል ቢኖረው ኖሮ ስንት ሕይወት ባተረፈ ነበር። ረጅምና ቀጭን ቁመና ዛላው ወጣቱ እንግሊዛዊ ዶክተር ሚሊ ከጥቂት ሳምንታት በኋላ በሽፍቶች በመሃል አዲስ አበባ ተገሏል። ከልብ በመነጨ እውነተኛ አቀባበል በድንኳኑ ተቀበለን። ዶክተሩ እኛ በተንቤን ፍዳችንን ስናይ እሱ የተደራጀውን ማህበሩን ይዞ ያለምንም መከራ ያለምንም ስራ በደሴ መቀመጡ እጅጉን በጣም እንደቆጨው በፊቱ ላይ እየተነበበ ከእሱ ጋር በመኪና ወደ ደሴ አብረነው እንድንሄድ ጋበዘን። በዶክተር ሚሊ የሚመራው የእንግሊዞች ቀይ መስቀል ማህበር ከ30 በላይ ዶክተሮች፣ በርካታ ረዳቶችና አስታማሚዎች በተጨማሪም ብዙ የሶማሌና የህንድ ሾፌሮችና መካኒኮችን የያዘ 16 በጥሩ ሁኔታ ላይ ያሉ ስንቅ፣ ትጥቅና መድኃኒት የተጫኑ ከባድ የጭነት ተሽከርካሪዎች ያሉት ድርጅት ነው። በእነዚህ የእንግሊዙ ቀይ መስቀል ማህበር ዶክተሮች፣ ረዳቶች፣ አስታማሚዎች፣ ሾፌሮችና መካኒኮች መካከልም የሚገርሙ ዓለምን መዞር የሚወዱ ጀብደኞችም አሉበት። ከእነዚህ ተጓዥ ጀብደኞች መካከል ካፒቴን ስሚዝ እንደ ቀዳሚ ምሳሌነት ሊጠቀስ ይገባዋል። ካፒቴን ስሚዝ ዕድሜውን በትክክል መገመት የማይቻል ቢሆንም በ40ዎቹና በ50ዎቹ ውስጥ የሚገመት ሲሆን ማንም ሰው በ100 ዓመት ዕድሜ ውስጥ እንኳ ሊያካብተው የማይችለውን ልምድ ያለው ሰው ነው። ካፒቴን ስሚዝ በዚህ ምድር ላይ ያልዳሰሰው ያልረገጠው አገር አለ ብሎ ማመን እጅጉን ያስቸግራል። ይህ እንግሊዛዊ ተጓዥ ጀብደኛ ፈረንሳይኛ፣ ፖርቱጋልኛ፣ የስፔን ቋንቋ፣ ጣሊያንኛ፣ ሩሲያንኛ፣ ሰርቢያንኛ፣ አረብኛ፣ አማርኛ ልክ አፉን እንደፈታበት እንግሊዝኛው አቀላጥፎ ይናገራል። አብዛኛውን ፈረንጅ የሚያስቸግሩትን የአማርኛ ድምጾች እንደ ጸ፣ ቀ፣ ጰ አይነቶቹን ሳይቸገር ልክ እንዳገሬው ሰው አስተካክሎ ይናገራል።
አረብኛም ቢሆን ከእውነተኞቹ የበረሃ ልጆች ባልተለየ ሁኔታ በትክክል ይናገራል። ከነዚህ ቋንቋዎች በተጨማሪ ህንድኛና የማሌዥያ ቋንቋ ሳይቀር አቀላጥፎ ይናገራል። በጨዋታ መሃል መቼ አፍጋንኛ እንደተማረ በጠየቅኩት ጊዜ በቀላሉ እዚያ ነበርኩ ብሎ መለሰልኝ። ካፕቴን ስሚዝ ወደ ኢትዮጵያ የመጣው ከቦሊቪያ በቻኮ ጦርነት ማለትም በቦሊቪያና በፓራጓይ መካከል በተደረገው ጦርነት ተካፍሎ ነው። በአውሮፓውያን እምብዛም ባልተጎበኙ የደቡብ ቻይና ግዛቶች ከዛሬ 2 ዓመት በፊት እንደነበርኩ አንስቼ ባጫወትኩት ጊዜ እኔ የረገጥኳቸውን የደቡብ ቻይና ግዛቶች ተወልዶ እንዳደገበት አገር ትንንሿን ነገር ሳይቀር ገላልጾ ሲያወጋኝ አፌን ከፍቼ ቀረሁ። አዎ፣ ከዚህ እንግሊዛዊ ተጓዥ ጀብደኛ ሰው ጋር ባሳለፍኳት አጭር ጊዜ ውስጥ ከዚህ በፊት በተለያዩ የአረብ አገሮች ስላሳለፍኩት ሕይወት በትዝታ ተመልሰን አስታውሰናል። ልክ ትናንት እንደነበር ሁሉ ስለ ሲንጋፖር፣ ስለ ኤደን፣ ስለ ሳይጎን፣ ስለ ባርሴሎና፣ ስለ ፖርት ሳይድ፣ ስለ ቦምቤ፣ ማድሪድ፣ ቶኪዮ፣ ካይሮ፣ ሄልሲንኪ፣ ሎንዶን፣ ፓሪስ፣ ኢስታንቡልና ስለ ሌሎች ዘርዝሬ ስለማልገፋቸው ከተማዎች አንስተን ብዙ ብዙ ተጫወትን። ይኸው ጀብደኛ ሰው በጨዋታው ቀጥሎ ወዳጄ ካፒቴን ፓርለሳክ፣ እነዚህ ከብቶች፣ ጣሊያኖቹን ማለቱ ነው፣ በመላው ዓለማችን የተከበረችውንና የተቀደሰችውን የቀይ መስቀል ማህበር ድንኳን የምስኪኖችን የኢትዮጵያውያንም ይሁን የሌሎችን አገሮች በአውሮፕላናቸው በሚያቃጥል ቦምብ እንደሚደበድቡ ታውቃለህ? ሲል በንዴት ጠየቀኝ። የማውቀውን በሰሜኑ የጦር ግንባር በተንቤን ጣሊያኖቹ በአውሮፕላኖቻቸው ስለደበደቧቸው አንድ የራስ ካሳ ወታደር እንኳ ስላልሰፈረባቸው መንደሮች ስነግረው በንዴት ከብቶች እያለ ጮኸ። ስለ ጣሊያኖቹ አውሮፕላኖች የቀይ መስቀልን ድንኳን በቦምብ ስለመደብደባቸው ዶክተር ሚሊና ሙሉ የድርጅቱ ሰዎች በአንድ ቃል እውነቱን አረጋግጠውልኛል። ለዚያም መሰለኝ የእንግሊዝ ቀይ መስቀል በምዕራባዊ የኮረም ገደላማ ቀበሌ የሆነ ውሽቅ ቦታ ላይ ድንኳኖቻቸውን ተክለው ከባድ ተሽከርካሪ መኪኖቻቸውን በተፈጥሮ ደን ለመሸፋፈን የሞከሩት። ከተረገሙት የጣሊያን የቆርቆሮ አሞራዎች እይታ እንኳ እነዚህን ዘመናዊ ከባድ የጭነት ተሽከርካሪዎች ቀርቶ ትንሽዬ የቤት መኪናም መደበቅ መከራ ነው። አዎ፣ ጣሊያኖች ከሰማይ ላይ ሆነው በአሞራ ዓይን ሁሉንም ነገር ብጥልጥል አድርገው የማየትና የመመርመር ብቸኛ መብት ነበራቸው። እኛ በምድር ላይ ያለን እግዚአብሔር በማይተናነስ ሁኔታ እይታ ካላቸው የጣሊያን አውሮፕላን አብራሪዎች ዓይን መሰወር እንደ ተአምር በሚቆጠርበት ጊዜ ትላልቅ የጭነት መኪኖችን ዛፍ ዝንጣፊዎች ሸፋፍኖ ከእይታቸው ውጪ ማድረግ መኪኖቹን ዝም ብሎ ለ40 ቀን እድላቸው እንደመተው ይቆጠራል። ለዚህ ጥሩ ምሳሌ ሊሆን የሚችለው ከስካንዲኔቪያ አገሮች ያንዱ አገር ተወላጅ፣ በትክክል ከየትኛው አገር እንደሆነ ማወቅ አልቻልኩም፣ አንድ ልዑል አውሮፕላን አብራሪ ያደረገውን ማንሳት ይበቃ ይሆናል። ይህ የንጉሳውያን ቤተሰብ የሆነ ልዑል ንጉሠ ነገሥቱን በኮረም ለመጎብኘት ይወስንና የግል አውሮፕላኑን ከአዲስ አበባ አስነስቶ ኮረም በሰላም ይገባና አውሮፕላኗን በትልቅ የዛፍ ቅርንጫፎች ሸፋፍኖ ወደ ንጉሠ ነገሥቱ ይሄዳል። ታዲያ እነዚያ ሁሌም ሰማዩን ወረውት የሚውሉት የጣሊያን አውሮፕላኖች በኮረም የንጉሠ ነገሥቱን ጦር ፍለጋ ሲዞሩ በአንድ ሌሊት በቅላና አድጋ እንዲህ በርካታ ለምለም ቅርንጫፎችን ያፈራች ውብ ዛፍ ሲያዩ በጣም በመገረማቸው በተደጋጋሚ እየዞሩ ይችን በአንድ ጨረቃ የተፈጠረች ለምለም ዛፍ ሲመረምሩ ዛፏ ዛፍ ሳትሆን አንድ ትንሽ የግል አውሮፕላን መሆኗን በመረዳታቸው በተደጋጋሚ እየዞሩ የእሳት ቦምብ ጭነታቸውን እያወረዱባት የእሳት ራት አደረጓት። እዚህ ላይ ጣሊያኖች ስለ ኢትዮጵያ መልክዓ ምድር ከማንም በላይ ጠንቅቀው ያውቃሉ። እናም ያቺ በአንድ ጨረቃ በቅላ ያደገች ዛፍ በቀላሉ በእይታቸው ውስጥ መግባቷ እምብዛም ሊያስደንቀን አይገባም። ምስኪኑ ልዑል ከአዲስ አበባ እስከ ኮረም 2 ሰዓት ያልሞላ ጊዜ ቢፈጅበትም የመልስ ጉዞ ያደረገው ግን ከሳምንት በላይ ነበር። ለዚያውም እድለኛ ነበር። ከአንድ የንጉሠ ነገሥቱ መኳንንት ከብላቴን ጌታ ኅሩይ ጋር በሰላም በደሴ በኩል አድርጎ ወደ አዲስ አበባ መመለስ ችሏል። እንግሊዞች የንጉሠ ነገሥቱን ጦር ተከትለው ከደሴ ወደ ኮረም ሲዘልቁ ሁሌም አካሄዳቸው ከጦሩ በኋላ ነበር። እነሆ በማይጨው ጦርነት ተሸነፍንና መሸሽ ግዴታ ሲሆን ይኸው የእንግሊዞቹ የቀይ መስቀል ማህበር ቀኝ ኋላ ዙር እንደተባለ የወታደር ሰልፈኛ የሽሽቱ ቀዳሚው እሱ ነበር። ምንም እንኳ ወደ ኋላ ለመመለስ ከንጉሠ ነገሥቱ ፈቃድ ያገኘው ማለዳ ላይ ቢሆንም እነዚያ እርጉም የጣሊያን አውሮፕላኖች ከመጨረሻው ሽሽቱ እንዳያስቀሩት ጉዞ የጀመረው ግን ከመሸ በኋላ ነበር። እንዳልኩት የመልሱን ጉዞ አብረናቸው በመኪና እንድናደርግ ስለፈቀዱልን በመኪና ውስጥ ተቀምጠን ሄድን ይባል ይሆን እንደሆነ እንጂ ጉዞው በጣም ቀርፋፋ ነበር። ጉልበቱ ቢኖረኝ በእግሬ ወይም በፈረስ ብሄድ ይሻለኝ ነበር። ይህም የሆነበት ምክንያት በጣም ቀላልና ግልጽ ነው። ጣሊያኖች የት እንዳሉ ስለማናውቅ መብራት ማብራት አንችልም። እናም ያው ፊት ቀድሞ የሚሄደውን መኪና ከኋላ ዱካውን እየተከተሉ ጭሱን እየጠጡ ተከታትሎ በጣም በዝግታ መጓዝ ግዴታ ነው። ይችን አሁን እንዲህ በጨለማና በጣም በዝግታ የምንጓዝባትን የጥርጊያ መንገድ የጉራጌ ልጆች ሰርተው የጨረሷት ከወር በፊት ሲሆን ርዝመቷም ማለት ከደሴ እስከ ኮረም ወደ 250 ኪሎ ሜትር ገደማ ይሆናል። በዚህ መልኩ ስናዘግም አድረን ሊነጋጋ ግድም ከአንድ አፋፍ ላይ ደረስን። ከዚህ የገደል ጫፍ በታች እታች ቆላ ውስጥ የጨካኞቹ የራያዎችና የአዘቦች መሬት ተዘርግቷል። እንግዲህ ከዚህ የገደል ጫፍ ላይ ወርደን በራያዎች መሬት ላይ ማለፍ ግድ ነው። እታች ቆላ ውስጥ ራያና አዘቦች እንደሚጠብቁን መሬታቸውን ረግጦ ማለፉ ቀላል እንደማይሆን ሁላችንም ብናውቅም አሁን ከዚህ የገደል ጫፍ ላይ ወደ ታች የምንወርድበትን መንገድ ማስላቱ ላይ አተኮርን። መሐንዲስ መንገዱን ሲቀይስ ምናልባት ለፈረሰኞች ቢበዛ ለቤት መኪኖች አስቦ ሳይሆን አይቀርም እንጂ ይቺ መንገድ ለትላልቅ የጭነት መኪኖች የተሰራች ሆና አልታይ አለችኝ። መንገዱ በጣም ቀጭን ከመሆኗም በላይ አሁንም አሁንም የሚጠማዘዝ ገደል የሚበዛባት ናት። እናም ምናልባት አንዱ ሹፌር ግማሽ ሜትር ቢሳሳት ከነጫነው ጓዝ ገደል መግባቱ የማይቀር ነው። ይህንኑ በመፍራት ይመስላል እንዲህ አይነት ጠመዝማዛና ቀጫጭን መንገዶች ሲገጥሙን ተሳፋሪዎቹ ወርደን መኪናውን ለሶማሌው ሹፌርና የ40 ቀን እድሉ የሚሰጥበት አጋጣሚ በጣም ብዙ ነው። የመጀመሪያዋንም የጭነት መኪና በዚህ አይነት ጠመዝማዛና ቀጭን መንገድ ላይ አጣን። እንዳልኩት እንዲህ አይነት ጠመዝማዛና ቀጭን አስቸጋሪ መንገዶች ሲገጥሙን ተሳፋሪዎቹ ወርደው መኪናው ከጫነው ውድ ዕቃ ጋር ለሶማሌው ወይም ለህንድ ሹፌር ይሰጣል። እዚህ ላይ ሹፌርነት ለኢትዮጵያውያን የተከበረ ሥራ አይመስልም። ታዲያ ይሄ የሶማሌ ወይም የህንድ ሹፌር ሕይወቱን አደጋ ላይ ጥሎ መኪናውን በዚያ የሞት መንገድ ላይ ለማሳለፍ ይሞክራል። ይሄ አሁን ገደል የገባው መኪና ሶማሌ ሹፌር ለምናልባቱ ብሎ በከፈተው በር በጊዜ ባይዘል ኖሮ አጥንቱም አይገኝም ነበር። ብዙም ሳንሄድ ሌላ አደጋ አጋጠመን። ከፊት ለፊት ይሄድ የነበረው መኪና መንገድ ዘግቶ ቆመ። በዚህ ጊዜ ቀጭኑ ረጅሙና ቀልጣፋው ዶክተር ሜሊ ምን ተፈጠረ እያለ ከኋላ እየሮጠ መጣ። ሞተሩ ጠፋ ሲል የሶማሌው ሹፌር መለሰለት። መስራት ይቻላል ጠየቀው ሹፌሩን። አላውቅም ሲል ሹፌሩ መለሰለት። ጥሩ፣ በዚህ ውድ ጊዜያችንን አናጠፋም። ጠቃሚ ዕቃዎችን ብቻ አውርዱና ወደ ገደል ወርውሩት አለና ቀጭን ትዕዛዙን ዶክተሩ አስተላለፈ።
በርካታ ሰዎች ከመኪናው ውስጥ ይጠቅማል የሚሉትን ነገር አውጥተው ከጨረሱ በኋላ እነዚያ ሰዎች ከመኪናው ጀርባ ዞረው ተጋግዘው ወደ ገደል ውስጥ ወረወሩት። በዚህ መልኩ በጉዟችን ቀጥለን ከራያዎች ከአዘቦች ድንበር ደረስን። የእንግሊዞቹ ቀይ መስቀል አሁንም ገና 14 መኪናዎች አሉት። አሁን ወደ ቆቦ እየተቃረብን ነው። በዚህ የራያዎች ግዛት እንኳን የውጭ ዜጎች ቀርቶ ዋነኞቹ የሸዋዎቹ ጦረኞች እንኳ ተዋግተው ነው የሚያልፉት። በእንግሊዞች ቀይ መስቀል ማህበር መሪ ዶክተር ጆን ሚሊ ጥብቅ ትዕዛዝ ሁላችንም መሳሪያዎቻችንን በተጠንቀቅ ይዘናል። እኔ በተቀመጥኩበት መኪና ጋቢና ውስጥ ለኔና ለሾፌሩ መሳሪያዎቻችንን ማስቀመጫ በቂ ቦታ ሲኖር፣ በሌሎች መኪናዎች ጋቢና ውስጥ ለሶስት ለአራት የተቀመጡት ግን መሳሪያዎቻቸውን በጉልበቶቻቸው መካከል አቁመው መያዝ አለባቸው። እኔ በተሳፈርኩበት የጭነት መኪና ውስጥ ከንጉሠ ነገሥቱ ለቀይ መስቀል ማህበር የታዘዙ በርካታ ታጣቂ አጃቢ ኢትዮጵያውያን ወታደሮች ተጨናንቀው ተቀምጠዋል። ጥቂቶቹን በተንቤን አውቃቸዋለሁ። እነሱም ደግሞ እኔ የራስ ካሳ ፈረንጅ መሆኔን በደንብ ያውቃሉ። እንዲህም ሆኖ ከፊታችን በር ዘግቶ የሚጠብቀንን የራያና ዘቦ ጦር ተዋግቶ ለማለፍ መሞከሩ ፈጽሞ የማይታሰብ ጉዳይ ነው። እንደ ኢትዮጵያውያን ውስጥ አዋቂዎች ግምት ከፊታችን በቀላሉ ከ10,000 በላይ የሚሆኑ የራያና ዘቦ ጦረኞች ይጠብቁናል። ምሳ ሰዓት ግድም ላይ መንገድ ቀዳጁ መኪና ሲቆም ሌሎችም መቆም ጀመሩ። እንደ ሁል ጊዜው ሁሉ መኪናው ቀላል ብልሽት ገጥሞት ከሆነ ለተወሰኑ ደቂቃዎች ቆመን መኪናው ተጠጋግኖ በጉዞአችን እንቀጥላለን። አሁን ስንቆም ምን እንደገፋፋኝ ሳላውቅ እስቲ እግሮቼን ላፍታታ ብዬ የተበላሸውን የመኪናውን በር በመከራ ታግዬ ከፈትኩት። ከመኪናው ውስጥ ወርጄ ጥቂት እርምጃዎች እንደተራመድኩ አንዲት ደረቅ ጥይት ጮኸች። በፍጥነት ወደ መኪናው ብመለስ ከጥቂት ሰከንዶች በፊት ተቀምጬበት የነበረው የመኪናው መቀመጫ በጥይት ተቦድሶ አገኘሁት። ምናልባት ከኋላ ከተቀመጡት አጃቢ ወታደሮች አንዱ ባርቆበት ሊሆን ይችላል። የሆነው ሆኖ ከጥቂት ሰከንዶች በፊት በሆነ ምትሃታዊ ኃይል ተገፋፍቼ ከዚያ መኪና ውስጥ ባልወርድ ኖሮ እስከ መጨረሻው አንቀላፍቼ ነበር። ብቻ አትሙች ያላት ነፍስ አይነት ሆኖ በድል ተረፍኩ። የሞት ጽዋዬ ገና አልሞላችም ነበር። በዚህ መልኩ እድሌ አንድ ጨዋታ ካሳየችኝ በኋላና የጣሳ ምግብ ምሳ ከተበላ በኋላ በአዝጋሚው ጉዟችን ቀጠል። አሁን አንድ ወጣት እንግሊዛዊ እኔ በተሳፈርኩበት መኪና ጋቢና ውስጥ ስለገባ ሶስት ሆነናል። ይሄ ወጣት እንግሊዛዊ ከብሪስቶል አካባቢ የመጣ ነው። ብቻ ይህ ወጣት ጨዋታ አመጣና ስለ ሆላንዶቹ ዶክተሮች ገጠመኝ ያወጋኝ ጀመር። ወደ ሰሜን ጦር ግንባር እንዲሄድ የታዘዘውና ምንጊዜም በሰሜኑ የጦር ግንባር ያልደረሰው የሆላንዶቹ የቀይ መስቀል ማህበር እድል ዕጣ ፈንታ በጣሙን የሚገርም ነው። ምንም እንኳ የሆላንዶቹ የቀይ መስቀል ማህበር በጥሩ ሁኔታ የተደራጀ፣ በርካታ ዘመናዊ መኪናዎች፣ የሕክምና መሳሪያዎችና መድኃኒቶች ከበርካታ ዶክተሮችና አስታማሚዎች ጋር ያሉት ቢሆንም ያለምንም ስራ ካልጋ ወራሹ ጋር በደሴ ተቀምጦ ወርቅ ጊዜውን በከንቱ አሳለፈ። ለዚህም መሰለኝ በደሴ ያለምንም ስራ የተቀመጠው የሆላንዶች የቀይ መስቀል ማህበር መሪ ቢያንስ በበርካታ የጭነት ከብቶች መድኃኒቶችን አስጭኖ ከሁለት ዶክተሮች ጋር በሰሜኑ የጦር ግንባር ለሚፋለመው የራስ ካሳ ጦር የተላከው። እነዚህ ሁለት ዶክተሮችና ጭነቶቻቸውም 50 የሚሆኑ ታጣቂ የደሴ ልጆች አጅበዋቸው ነበር። አሁን በምናልፍበት መንገድ ማለትም በዋድላና በቆቦ መካከል እነዚህን ሁለት ዶክተሮችና አጃቢዎቻቸውን የደሴ ልጆች ዘመናዊውን የጣሊያን መሳሪያ የታጠቁ አዘቦዎች ያገኟቸውና ጦርነት ይከፍቱባቸዋል። 50ዎቹ ታጣቂ የደሴ ልጆች ከአዘቦቹ ጋር ጦርነት ገጥመው ወደ መረታቱ ሲቃረቡ ይሸሻሉ። በሽሽቱ አንዱ ዶክተርና ጥቂት ታጣቂ የደሴ ልጆች ነፍሳቸውን ሲያተርፉ፣ ሌሎቹ እስከ መጨረሻው ተዋግተው ወደቁ። ሁለተኛው ዶክተር በሁለት የአዘቦች ጥይት ተመትቶ እየተንፏቀቀ ወደ ቁጥቋጦዎች ውስጥ ገብቶ ለመሰወር ቢሞክርም የጊዜ ጉዳይ ይሁን እንጂ አዘቦቹ እንደሚያገኙት እርግጠኛ ነበር። በተለይ ቆስለው የወደቁትን አጃቢዎቹን የደሴ ልጆች በወደቁበት አንገታቸውን በካራ እያረዱ ብልቶቻቸውን ሲቆርጡ ባየ ጊዜ ሞት አይቀሬ መሆኑን አውቆ ሽጉጡን ሊጠጣ ቢፈልግ ሽጉጡን ተመትቶ በወደቀበት ቦታ ላይ እንደጣለው ስለተረዳ አይቀሬውን ሞት መጠበቁን ተያያዘው። ብዙም ሳይቆይ አዘቦቹ ዶክተሩን አገኙት። ግን በዚያ ወልጋዳ ካራቸው አንገቱን አርደው አልገደሉትም፣ ብልቱንም አልነኩበትም። ብቻ ለራሱ ግር በሚያሰኝ ሁኔታ በተራ ቃሬዛ ተሸክመው ወደ ሰፈራቸው ወስደው ቁስሉን አክመው እስኪጠግብ አብልተውና ጠጥተው ከቁስሉ አገግሞ ትንሽ ጠንከር ሲል በቃሬዛ ተሸክመው የኢትዮጵያ ወታደሮች ጠዋት በትክክል ሊያገኙት በሚችሉበት ቦታ ላይ በሌሊት ወስደው በቃሬዛው ላይ አስተኝተው ጥለውት ሄዱ። ወጣቱ እንግሊዛዊ ይህን አስደናቂ ታሪክ ገና ሳይጨርስ ሶማሌው ሾፌራችን የመኪናውን ፍሬን በድንገት ረግጦ ቆምን። እስካሁን ከፊት የሄዱ የነበሩት ሶስቱም መኪናዎች ቆመዋል። ከኋላ የሚከተሉንም በየተራ እየመጡ ተደርድረን ቆምን። በርካታ ፈረንጆች መሳሪያዎቻቸውን በተጠንቀቅ እንደያዙ ድምጻቸውን ከፍ አድርገው ይከራከራሉ። ኢትዮጵያውያን አጃቢ ወታደሮቻችንም እየተጠራሩ በቡድን በቡድን ሆነው ይመክራሉ። ምን ተፈጠረ? ሁሉም የሚያነሳው ጥያቄ ነበር። በንጉሠ ነገሥቱ በራሳቸው የእንግሊዙን ቀይ መስቀል ማህበር መንገድ እንዲመራና በታጣቂ ወታደሮቹ ካደጋ እንዲጠብቅ ጥብቅ ትዕዛዝ ተሰጥቶት የተሾመው ጺማሙ የኮረሙ ቀኛዝማች ፊት ለፊታችን ከተዘረጋው ሜዳ ማዶ ላይ ወዳለው ጫካ መሳይ ቁጥቋጦ በእጁ እያሳየ ና አዘቦ ራያን አለ። ቀኛዝማቹ እነዚህን ሁለት ቃላት ሲናገር ከሁኔታው በቃላት ልገልጸው የማልችለው ጥላቻ በገጽታው ላይ ይታይበታል። በአንድ ቃል፣ በአንዲት የኮረሙ ቀኛዝማች ቃል ሁላችንም ከፊት ለፊታችን ታግለን የማንወጣው አደጋ እንደሚጠብቀን ተረዳን፣ ተገነዘብን። እኔ ለሰው ሀገር ሰው ራያ ወይም አዘቦ የእነዚህ ሁለት ጎሳዎች ልዩነትም ሆነ አንድነት ግልጽ ብሎ ባይታየኝም ሁለቱም ግን አደጋዎች ለዚያውም ከአደጋዎች ሁሉ የከፉ አደጋዎች መሆናቸውን አሳምሬ አውቃለሁ። እነዚህን ራያዎችና አዘቦች የትግራይ፣ የጎንደር፣ የዋግ፣ የጎጃም፣ የወሎና የሸዋ ሰዎች አረመኔዎች ይሏቸዋል። ምናልባትም እንዲህ በአንድነት አረመኔዎች ናቸው ብለው ሲሏቸው የራሳቸው የሆነ ምክንያት ሊኖራቸው ይችላል። በማይጨው ጦርነት በዚያች ቀውጢ ሰዓት በሰሩት ስራ ግን እኔም አረመኔዎች ናቸው ከማለት ወደ ኋላ አልልም። ምንም እንኳ አዘቦች በቁጥቋጦዎች ውስጥ በደንብ ተደብቀው ቢመሽጉም ለጦረኛው ለኮረሙ ቀኛዝማች ዓይን ግን መሰወር አልተቻላቸውም ነበር። አዘቦች መጥፎ ሐሳብ ባይኖራቸው ኖሮ አይደበቁም ነበር እያለ የኮረሙ ቀኛዝማች ወደፊት እንዳንሄድ አገደን። አዘቦቹም እንዳየናቸው ገባቸው መሰለኝ። ቀስ በቀስ ደረጃ በደረጃ ከተደበቁበት ቁጥቋጦ ውስጥ እየወጡ በሜዳው ላይ ተደርድረው ወንድ የሆንሽ ጠጋ በይ በሚል አይነት በንቀት ይመለከቱን ጀመር።
አብዛኞቹ ዘመናዊ የሚባለውን የጣሊያን መሳሪያ ታጥቀዋል። ረጃጅም ጦር የያዙትም እኛን ገድለው መሳሪያዎቻችንን ሊታጠቁ ሳይቆርጡ አይቀርም። ብቻ ተፋጠናል። በመኪናዎች መካከል እየተዘዋወረ ለውጊያ ብቁ የሆኑ ሰዎችን ሲሰበስብ የቆየው ዶክተር ሚሊ በሉ ቦታ ቦታችሁን ያዙ ሲል ቆራጥ መመሪያ አስተላለፈ። ሁላችንም ይመቻል የምንለውን ቦታ ይዘን ጠመንጃችንን አቀባብለንና ወድረን ለመከላከል በተጠንቀቅ በቆምንበት ሰዓት ካፒቴን ስሚዝ እንደ ሁል ጊዜው በግዴለሽነት ጠመንጃውን ዘቅዝቆ እንደያዘ በግራ እጁ የጨበጣትን ያለቀች የውስኪ ጠርሙስ አንጠፍጥፎ ከተጎነጨ በኋላ ባዶዋን ጠርሙስ ወረወራት። ከዚያም ከመኪናው ውስጥ አዲስ የውስኪ ጠርሙስ አውጥቶ ቡሹን በጥርሱ ከፍቶ ከወረወረ በኋላ በረጅሙ አንዴ ተጎንጭቶ መንገዱን በቀጥታ ወደ አዘቦቹ አቀና። ይህ ጀብደኛ ሰው ካፒቴን ስሚዝ በቀኝ እጁ ጠመንጃውን ዘቅዝቆ እንደያዘ በግራ እጁ ከጨበጠው የውስኪ ጠርሙስ ደጋግሞ ከተጎነጨ በኋላ እስቲ ምን እንደሚፈልጉን ጠይቃቸው ብሎ በቀጥታ ወደ አዘቦቹ ሲሄድ ጢማሙ የኮረሙ ቀኛዝማች እባክህ ልጄ ይሄን ጅል ፈረንጅ ቁም በለው አለኝ። በኮረሙ ቀኛዝማች አነጋገር የሳኩትን ያህል ስቄ ይሄ ጅል ፈረንጅ እንዲቆም ባፏጭለትም ወደ ኋላ እንኳን ለመዞር ሳይሞክር ውስኪ የጨበጠችውን ግራ እጁን ብቻ ወደ ላይ አንስቶ አይዞን አይነት ነገር ምልክት ሰጥቶኝ በጉዞው ቀጠለ። ካፒቴን ስሚዝ ወደ አዘቦች እየቀረበ ቢሄድም አዘቦች ምንም አይነት የጠብ ምልክት አላሳዩትም። አንዲት ጥይት ሳትጮህበት ጀብደኛው ካፒቴን ወደ አዘቦቹ ሰፈር ተቃረበ። አዘቦች ይህን ጀብደኛ ሰው ሊገድሉት ቢፈልጉ ኖሮ ገና ድሮ በሩምታ ተኩስ ብትንትኑን ባወጡት ነበር። ግን ምንም ሳይተኩሱበት በሰላም ከመካከላቸው እስኪያስገቡት ድረስ አፍጠንና ትንፋሻችንን ውጠን ተከተልነው ባይናችን። ብዙም ሳይቆይ ጀብደኛው ካፒቴን ስሚዝ እንዳካሄዱ በቀኝ እጁ ጠመንጃውን ዘቅዝቆ እንደያዘ በግራ እጁ እያለቀች ያለችውን የውስኪ ጠርሙስ አሁንም እየተጎነጨ በሄደበት ፍጥነት ተመልሶ መጣ። የሁላችንም ጥያቄ የነበረውን ምን አሉህ ብሎ ዶክተር ሚሊ በጉጉት ጠየቀው። አሁን ካፒቴን ስሚዝ ጠርሙሱን በንዴት ወርውሮ ሌላ አዲስ ጠርሙስ ከመኪና ውስጥ አውጥቶ ሊከፍት እንኳ ሳይሞክር ፈረንጆች ከነመኪኖቻቸው ከነጓዛቸው ማለፍ ይችላሉ፣ የሸዋ ወታደሮች ግን አንዱም ማለፍ አይችልም ብለዋል አለና ያን ሙሉ የውስኪ ጠርሙስ ወርውሮ ከአለቱ ጋር ሊከሰክስ ካሰበ በኋላ መልሶ በጥርሱ ቡሹን ከፍቶ ባፉ ተጎነጨ። ቀጥሎም አንድ ጊዜ በረጅም ተጎንጭቶ ጠርሙሷን ለኔ አቀበለኝ። እኔም የቻልኩትን ያህል ተጎንጭቼ ስለ አዘቦች በተለይ ራያዎች በሸዋ ሰው ላይ ስላላቸው ጥላቻ ወደ ማሰላሰሉ ገባሁ። የሸዋ ልጆች በአመዛኙ ኦሮሞዎችና አማራዎች ናቸው። ራያዎችም በዘር ኦሮሞዎች ናቸው ይባላል። ታዲያ በዘር አንድ ከሆኑ ይህን የመሰለ ጥላቻ በመካከላቸው እንደምን ሊፈጠር ቻለ? ወደ ደብረ ታቦር ከመብረሬ በፊት አንድ ስለ ኢትዮጵያ ውስጥ አዋቂ የታሪክ ተመራማሪ ፈረንጅ በዚያች የግሪኩ ቡና ቤት ውስጥ ተቀምጠን የዚያን የግሪክ የውሸት ውስኪ ስንጠጣ እንደ ቀልድ ያለኝ ነገር ትዝ አለኝ። የምኒልክ ልጆች የሸዋ ልጆችን ማለቱ መሰለኝ ወደር የማይገኝላቸው ተዋጊዎች ናቸው፣ ግን ጥሩ አስተዳዳሪዎች አይደሉም ነበር ያለኝ። ይህ ሁሉ ጥላቻና ቂም በቀል ከአስተዳደር ጉድለት የመጣ ይሆን? እኔ እንዲህ በሐሳብ ርቄ ስሄድ ዶክተር ሜሊ ንጉሠ ነገሥቱ እንዲያጅቡት በኮረሙ ቀኛዝማች አዛዥነት የሰጡትን ጦር እዚህ ለአዘቦች ጠመንጃ ኢላማ መምቻ እንዲሆኑ በትኖ መሄዱ ከብዶት ለመወሰን ተቸግሮ 10 ጊዜ ጸጉሩን እንደ መንጨት እያለ ሲንቆራጠጥ እና ሲጨነቅ፣ አይዞን ዶክተር፣ አንተ ሰዎችህን ይዘህ ሐሳባቸውን ሳይቀይሩ በፊትህ ሂድ፣ እኔ ከነዚህ ምስኪኖች ጋር እቆያለሁ። እስከ ነገ ጠንክረን ከቆየን ምናልባት ቀዳሚው የንጉሠ ነገሥቱ ጦር ይደርስልናል እያልኩ ላግባባውና አዘቦቹ በከፈቱለት በር ቢያንስ በኃላፊነት ያመጣቸውን ሰዎቹን በሰላም ይዞ እንዲያልፍ አደፋፈርኩት። የኔን ከኮረሙ ቀኛዝማች ወታደሮች ጋር የ40 ቀን ዕድላቸውን ለመካፈል መወሰኔን የሰማው እብዱ ጀብደኛው ካፒቴን ያችኑ የውስኪ ጠርሙሱን እንደጨበጠ እኔ ተደግፌው ወደ ነበረው ቋጥኝ መጣ። ካፒቴን ፓርለሳክ፣ እባክህ ከዚህ እብደትህ ጋር አብሬ እንድሞት ፍቀድልኝ ብሎ በሳቅ ፈረሰና ቀጥሎ፣ ታውቃለህ ካፒቴን፣ በዚህ ምድር ላይ ከኔ በላይ እብድ ያለ አይመስለኝም ነበር። በእርግጥም የለም፣ ግን አንተ ወንድሜ እየደረስክብኝ ነው እያለ ቆይቶ እኔም ከካፒቴን ፓርለሳክ ጋር እቀራለሁ አለ። የዚህ እብድ ሰው ከኔ ጋር በዚህ የቆቦ ድንበር ላይ መቅረት ባይገርመኝም ለመሆኑ በምን ቋንቋ ተግባባችሁ ስል ከአዘቦች ጋር በምን እንደ ተግባባና እንደ ተደራደረ ጠየቅኩት። አሁንም ያችን ውስኪውን ሁለት ጊዜ በረጅሙ ከተጎነጨና ውስኪው ያረደውን ጉሮሮውን እንደመሞረድ እያደረገና ጠርሙሱን ለኔ እያቀበለ በአንድ ወቅት እዚህ ነበርኩ አለኝ። ምንም እንኳ ይህ እብድ ካፒቴን ስሜትህ ከኔ ጋር አብሮ ለመቅረት ቢወስንም አንተ ካልሄድክና መንገዱን ካልከፈትክልን አንዳችንም አንሄድም ስላሉት አዝናለሁ ካፒቴን ፓርለሳክ፣ ካንተ ጋር መሞት ክብር ነበር እያለ እየቀለደብኝ እሱ ከመኪኖቹ ፊት ቀድሞ እንደ ሁል ጊዜ ሁሉ ጠመንጃውን በቀኝ እጁ በግራ እጁ ሁል ጊዜም የማትለየውን የውስኪ ጠርሙስ አሁንም አሁንም እየሳመ ቀጥ ብሎ ወደ አዘቦች ሄደ። እኛም እድላችን ጨክና አልጨከነችብንም። የተቆራረጡ ጦረኞች ቀስ በቀስ መተረቃቀም ሲጀምሩና ኃይላችን እየተበራታ ሲመጣ አዘቦች የዘጉትን በር ከፍተው ተበታተኑ። እኛ የአዘቦችን መሬት ስንሻገር የነ ዶክተር ሚሊ መኪኖች ገና ድሮ ደሴ ገብተው ነበር። የአዲስ አበባ ወሬኞች ስለ ካፒቴን ስሚዝ ብዙ ብዙ ሲያወሩ ሰንብተዋል። እርግጠኛ ነኝ ይህ ጀብደኛ ሰው በሁለቱ የተንቤን ጦርነቶች የመሳተፍ ዕድል ቢኖረው ኖሮ ታሪክ ሊጽፈው የሚገባ ጀብድ በሰራ ነበር። ግን እኛ በተንቤን የጦር አውድማዎች ስንዋጋ እሱ በደሴ ድንኳኑ ከብቸኛዋ ጓደኛው ከውስኪው ጋር ዓለሙን ይቀጭ ነበር። የአዲስ አበባ ወሬኞች ስለዚህ እንግሊዛዊ ካፒቴን ሳይሆን ስለ ልጁም ጦር በሰፊው ብዙ እያጋነኑ ያወሩ ነበር። እነዚህ የአዲስ አበባ ወሬኞች አቢቹ በኮረም ከንጉሠ ነገሥቱ ጋር እንደተገናኘና በሰሜኑ የጦር ግንባር ስላሳየው ወደር የማይገኝለት ጀግንነት የደጃዝማችነት ማዕረግ ሰጡት፣ ሾሙት፣ ሸለሙት፣ እንደ ልጃቸው አቅፈው ሳሙት እያሉ ዓይን ያወጣ የውሸት ወሬ ሲያወሩ ተሰምተዋል። እርግጥ ንጉሠ ነገሥቱ ለአቢቹ ያላቸውን አድናቆት በእኛ በሰው አገር ሰዎች ፊት እንኳ ሳይደብቁ ተናግረዋል። ከዚያም አልፈው ይቺ አንድ ፍሬ ደጃዝማች ከኛም በላይ ጀብዱ እየሰራች እንደሆነ እንሰማለን ብለው በእኔ ፊት ተናግረዋል። ግን ንጉሠ ነገሥቱ እንኳን አቅፈው እንደወለዱት ልጃቸው ሊስሙት ቀርቶ ትክክለኛ ስሙ እንኳን ማን እንደሆነ ግምቱም የላቸውም። ለነገሩ ምናልባት ደጃዝማች አበራ ካሳ ያውቅ እንደሆነ እንጂ ሌላ የሚያውቅ ማንም ትልቅ ሹም የለም።
የሆነው ሆኖ ትልቁ ቁም ነገር ሁላችንም በዚህ መልኩ የራያና ያዘቦችን መሬት ተሻግረን በሰላም አዲስ አበባ ገብተናል። ምዕራፍ 35። ተስፋ ቢስ ቀኖች፣ የግዳጅ ፍጻሜ። በማይጨው ስለደረሰብን ሽንፈት አዲስ አበባ ውስጥ መጀመሪያ የተረዳው ሰው የአዲስ አበባው ቴሌግራፊስት ነበር። የአዲስ አበባው ቴሌግራፊስት በተለመደው ሰዓት ከኛ ጋር ለመገናኘት ቢሞክርም የኛ ሬዲዮ ደንቁራ ነበር። እናም ያ ቆፍጣና ወጣት ቴሌግራፊስት በማይጨው የደረሰብንን ሽንፈት ለመረዳት ጊዜ አልፈጀበትም። የራስ ካሳ ጦር በተንቤን ሲሸነፍ የራስ ካሳም ሬዲዮ ደንቁራ ስለነበር ያ ልጅ በማይጨው መሸነፋችንን ተረድቶት ነበር። ከዚህ በተጨማሪ ከማይጨው ጦርነት ሽንፈት በኋላ ጃንሆይ አንድ የመጨረሻ ቴሌግራም ለእቴጌ መነን አስተላልፈው ነበር። በቴሌግራፋቸው የኛ ጀግኖቹና ታማኞቹ ወታደሮች በማይጨው የጦር አውድማ ወድቀዋል። ጀግኖቹን የመቅበሪያም ጊዜ አልነበረንም። የተረፉትም በአብዛኛው ቆስለዋል። በዚህች የጃንሆይ ቴሌግራፍ እቴጌ መነን የኢትዮጵያ ሰራዊት በማይጨው መሸነፉንና መረታቱን አውቀው ለወቅቱ የአዲስ አበባው መሪ ለሽማግሌው የጃንሆይ የውጭ ጉዳይ ሚኒስትር ለብላቴን ጌታ ህሩይ ሳያስታውቁ አልቀሩም መሰል። ብላቴን ጌታ ህሩይ አዲስ አበባ አደጋ ላይ እየወደቀች እንደሆነች ተረድተው በጦር ግንባር ካልተሰለፉት ሚኒስትሮቻቸው ጋር ሌሊቱን ሲመክሩ አድረው የኢትዮጵያ ዋና ከተማ አዲስ አበባ ወደ ነቀምት እንዲዛወር አደረጉ። አሁን የኢትዮጵያ ዋና ከተማ ነቀምት ናት። ብላቴን ጌታ ህሩይን የኢትዮጵያን ዋና ከተማ ወደ ነቀምቴ እንዲያዛውሩ ያስገደዳቸው ምክንያት በማይጨው በኢትዮጵያ ሰራዊት ላይ ስለደረሰው ሽንፈት ያገኙት የተቆራረጠ ወሬ ብቻ ሳይሆን ሰሞኑን በአዲስ አበባ አናት ላይ የሚያንዣብቡት የጣሊያን የስለላ አውሮፕላኖች ጭምር ነገሩን ክፉ መሆኑን አሳምኗቸው ነው። የኢትዮጵያ ዋና ከተማ ውሎ ሳያድር ወደ ነቀምቴ እንዲዛወር ወስነው በጦር ሜዳ ካልዋሉ ሚኒስትሮቻቸው ጋር ለነቀምቴ ጉዞ ዝግጅት ጀመሩ። እንዲህ አዲስ አበባ አናት ላይ ቁጥራቸው በርከት ያሉ የስለላ አውሮፕላኖች ብቅ ባሉ ቁጥር የአዲስ አበባ ነዋሪዎች መላቅጡ በጠፋ ሁኔታ ተደናግጠው በየባህር ዛፉ ውስጥ ገብተው ሲደበቁ፣ ሲሸሸጉ፣ የውጭ ዜጎች በየኤምባሲ ውስጥ ቀድመው በተገነቡ ከአውሮፕላን ቦምብ ፍንዳታ መከላከያ ጉድጓዶች ውስጥ ይገቡ ነበር። የአዲስ አበባ ነዋሪዎች ስለ ጦርነቱ አስከፊነት ቅንጣት ያህል ግንዛቤ ያላቸው አይመስልም። ግንዛቤው ቢኖራቸው ኖሮ ለእነዚያ የተረገሙ አውሮፕላኖች ጀግናውን የኢትዮጵያ ወታደር በመሸገበት ዋሻ ገደል ንደው ከነሕይወቱ ከቀበሩ እርጉሞች በባህር ዛፍ ጫካ ውስጥ ገብቶ መሸሸጉ ምንም ፋይዳ የሌለው ነገር መሆኑን በተረዱት በተገነዘቡት ነበር። የውጭ ዜጎች ኤምባሲዎች በግቢዎቻቸው ውስጥ ባስቆፈሯቸው ከአየር ድብደባ መከላከያ ጉድጓዶች ለመግባት ሲራወጡ ስለ ጦርነቱ አስከፊነት ቢያንስ በመጠኑም ቢሆን የተረዱ ይመስላሉ። ይህ ጭንቀትና ፍርሃት ግን ዋጋ ቢስ ነበር። እንዲህ በርከት ብለው በአዲስ አበባ አናት ላይ የሚያንዣብቡት አውሮፕላኖች በአዲስ አበባ ከተማ ላይ በቦምብ ምትክ ወረቀቶች ብቻ ነበር የሚበትኑት። እንዲህ ቀኑን ሙሉ የጣሊያን አውሮፕላኖች አዲስ አበባን እየዞሩ የጣሊያን ባንዲራዎችንና በአማርኛ የተጻፉ በራሪ ወረቀቶችን ሲበትኑ በየባህር ዛፉ ጫካ ውስጥ ገብቶ በፍርሃት ሲንቀጠቀጥ የዋለው ሰው ወደ የጎጆው መመለስ ጀመረ። ማርሻል ባዶሊዮ በበራሪ ወረቀቶቹ ለአዲስ አበባ ሕዝብ እንዲህ ሲል የሰላም ጥሪውን አስተላልፏል። የኢትዮጵያ ወታደሮች በአሸንጌ ሐይቅ ዙሪያ በተለይም በማይጨው እንዳይሆን ሆነው ስለተሸነፉ አዲስ አበባን ያለምንም ደም መፋሰስ እንዲያስረክቡና ይህንንም የሰላም ጥሪ ተቀብለው በትላልቅ ሕንጻዎች አናት ላይ ባለ ሶስቱን ቀለም የጣሊያን ባንዲራ እንዲሰቅሉ ያዛል። መጋቢት 7 ቀን 1928 ዓመተ ምህረት በአዲስ አበባ ነዋሪዎች በሰፊው ይወሩ ከነበሩት ትኩስ ወሬዎች መካከል ጣሊያኖች 3 ቀን ባልሞላ ጊዜ ውስጥ አዲስ አበባ ይገባሉ የሚለው ይገኝበት ነበር። ምንም እንኳ ይህ ወሬ የጣሊያን ሰላዮችና አዋሻኪዎች እጅ እንዳለበት ቢታወቅም የጣሊያን ጦር ከአዲስ አበባ ርቆ ያለና ሌት ተቀን መንገድ እየሰራ ስለሆነ በ3 ቀን ውስጥ እንኳ ባይሆን በቅርቡ አዲስ አበባ መድረሳቸው ጥርጥር የለውም። ይህችን የ3 ቀኗን ወሬ አብዛኞቹ የአዲስ አበባ ሰዎችም አላመኑትም ነበር። በተለይም የአምባላጌን ተራራማ መንገድ አስቸጋሪነት አሳምረው የሚያውቁ ሰዎች ሽንጣቸውን ገትረው ሊሆን አይችልም ሲሉ ተከራከሩ። እነዚህ ሰዎች ያላወቁትና ያልተገለጠላቸው ነገር ቢኖር ጣሊያኖቹ አስቸጋሪውን የአምባላጌ ተራራ በድማሚት እያፈረሱና እየናዱ የጥርጊያ መንገድ እየሰሩ በፍጥነት መጓዝ መጀመራቸውን ነበር። በኋላ ላይ አልጋ ወራሹ ከጥቂት ወታደሮች ጋር ከደሴ ተመልሰው አዲስ አበባ ሲገቡ ሁሉም ሊሆን ይችላል ሲሉ አመኑ። በእነዚህ በማይታመኑ ቀኖች ማናቸውም የአዲስ አበባ ሰው የኢትዮጵያ ንጉሥ የት እንዳሉ እንኳ አያውቅም ነበር እና ሁሉም በተለይም ወሬኞች ስለ ጃንሆይ የ40 ቀን ዕድል እየፈጠሩ ሲያወሩና ሲተነብዩ የአዲስ አበባ ሕዝብ መላው ጠፍቶት ሲጨነቅና ሲጠበብ ቀድመው ከጦር ሜዳ የተመለሱ ወታደሮች የተለያዩ የስማ በለው አይነት ወሬዎች ይዘው አዲስ አበባ ገቡ። ከነዚህ ከጦር ሜዳ ከተመለሱ ወታደሮች መካከል አንዳንዶቹ ጃንሆይ ጦራቸውን እየመሩ የአሸንጌን ሐይቅ ሲሻገሩ በራያ ሽፍቶች ጥቃት ደርሶባቸው ጦራቸው ከፍተኛ ጉዳት ደርሶበት እሳቸውም በአሸንጌ ሐይቅ ወድቀዋል ሲሉ፣ ሌሎች ደግሞ ጃንሆይ በራያ ሽፍቶች ጥይት ተመተው ሲወድቁ በዓይኔ በብረቱ አይቻለሁ እያሉ ምስክርነታቸውን በመስጠታቸው አዲስ አበባ አሁን ሌላ አደጋ ላይ ለመውደቅ ተቃረበች። በሰሜኑ የጦር ግንባር የጠላትን ጦር ገጥመው ሲዋጉ ሲመክቱና ሲከላከሉ ቆይተው በማይጨው ጦርነት ድል ተመተው ደህይተውና ተርበው ወደ ትውልድ አገራቸውና መንደራቸው የሚመለሱት እነዚህ ጀግኖች አዲስ አበባ ሲገቡ አዲስ አበባዎች በወጉ እንደ ጀግና ከመቀበል ይልቅ እንደ ቀማኛና ሌባ ይቆጥሯቸው ጀመር። በዚህም ምክንያት እነዚህ ረሃብ ያንገላታቸውና የሽሽት ሩጫ ክፉኛ የጎዳቸው አንበሶች ቁጦችና ብስጮች መሆን ጀምረዋል። ይህም አዲስ አበባን ለሌላ አደጋ እየጋበዛት እየገፋፋት ነው። አዲስ አበባ በዚህ መልኩ አደጋ እርግዛ ቀኗን ስትጠብቅ በርካታ ጓዝ የተጫኑ አህዮችና ጋሰሶች ወደ ነቀምቴ መንገድ ጀመሩ። ይህ ማለት ደግሞ የኢትዮጵያ ዋና ከተማ በትክክል ወደ ነቀምት እየተሸጋገረ ነው ማለት ነው። በርካታ አውሮፓውያን ገና ጦርነቱ ሊጀመር ግድም በጊዜ ወደ አገራቸው ሂደዋል። ወደ አገራቸው ያልሄዱት ጅቡቲ ተቀምጠው የሚሆነውን እየጠበቁ ናቸው። ሚያዚያ 10 እና ሚያዚያ 11 ቀን ጣሊያኖች በ3 ቀን አዲስ አበባን እንደሚይዙ እርግጠኛ ነው እየተባለ በሰፊው ስለተወራ በአዲስ አበባ ያሉ በርካታ የውጭ አገር ዜጎች ጓዛቸውን እንኳ በቅጡ ሳይቋጥሩ ወተታቸውን ጥለው በባቡር እንደ ከብት እየታጎሩ ወደ ጅቡቲ ፈረጠጡ። እንዲህ እግሬን አውጪኝ ከሚፈረጥጡት አመዛኞቹ ለጃንሆይ ወታደር ያሰለጥኑ የነበሩ መኮንኖች ነበሩ። እነዚህ መኮንኖች በንጉሠ ነገሥቱ ቤተ መንግሥት ከፍተኛ ገንዘብ እየተከፈላቸው የንጉሠ ነገሥቱን ጦር ሲያሰለጣጥኑ ለረጅም ዓመታት በኢትዮጵያ በተድላ ቢኖሩም ጦርነቱ ሲጀመር ግን እግራቸውን ከአዲስ አበባ አላነሱም ነበር። እንግዲህ የቁርጡ ቀን ሲቃረብ ግን እግሬን አውጪኝ ወደ ጅቡቲ ፈረጠጡ።
የንጉሠ ነገሥቱን ጦር ሲያሰለጥኑ እስከ መጨረሻው ቀን ድረስ ከሥራ ገበታቸው ላይ ሳይነሱ የመጣው ይምጣ ብለው በአዲስ አበባ የቀሩ ቢኖሩ የስዊድን ተወላጅ መኮንኖች ብቻ ነበሩ። የመጣው ይመጣል፣ ያበጠው ይፈነዳል እንጂ ከኢትዮጵያ አንወጣም ያሉ የውጭ ዜጎች የተለያዩ አገሮች ኤምባሲዎች ያቀረቡላቸውን ጊዜያዊ መጠለያ ተቀብለው ከአራዳ ወጥተው በየኤምባሲው ጓሮ የድንኳን ከተማ ከትመው ተቀመጡ። አዎ፣ ኤምባሲዎች በአብዛኛው በትላልቅ የድንጋይ ግንቦች ከመገንባታቸውም በላይ በበርካታ ታጣቂዎች ሌት ተቀን ይጠበቁ ነበር። በፈረንሳይ ኤምባሲ ከፈረንሳውያን በተጨማሪ ቼኮስሎቫኮች፣ ፖላንዶች፣ ሩሲያውያን፣ ግሪኮችና የሌሎችም አገር ዜጎች ስደት ገብተው ያንን በአበባ ያጌጠና የተሽቆጠቆጠ ግቢ ወደ ትልቅ የድንኳን ከተማነት ለወጡት። ይህ በፈረንሳይ ኤምባሲ ግዛት የተከተመ የስደት የድንኳን ከተማ ምናልባት ጣሊያኖች አዲስ አበባ ቢገቡና ጥቃት ለመሰንዘር ቢሞክሩ ይህን መሰሉን ጥቃት ለመከላከል ከተሰለፉት አልሞ ተኳሽ የሴኔጋል ወታደሮች በተጨማሪ በድንኳን ከተማ በስደት የሚኖሩት ወንድ ሴት ሳይባል ከኤምባሲው መሳሪያ ታድሏቸው ሁሉም በተጠንቀቅ ቆመዋል። ይህ በኤምባሲው ግቢ ውስጥ ያለ ትንሽ ጦር በመጠኑም ቢሆን ዓለም አቀፋዊነት ያለው ጦር ይመስል ነበር። የጣሊያን ጦር እንደተወራለት በ3 ቀን አዲስ አበባ ባይገባም አዲስ አበባ አፋፍ ላይ ግን ደርሶ ነበር። አዲስ አበባን ቀድሞ ሂዶ እንዲይዝ የታዘዘው የጣሊያን ጦር ከደሴ የተነሳው ሚያዝያ 16 ቀን ነበር። 4 ቀን ቀደም ብሎ ሚያዝያ 10 ቀን ማርሻል ባዶሊዮ ዋና የጦር መምሪያውን ከመቀሌ ነቅሎ ደሴ ከተከለና ከሰፈረ ከ4 ቀን በኋላ ክፍለ ጦሩን አዲስ አበባን እንዲይዝ አዞ ላከው። እንዲህ የጣሊያኑ ጦር ያለ ብዙ ከልካይና አጋጭ አዲስ አበባን ለመያዝ እየገሰገሰ ሲቃረብ ቢያንስ አዲስ አበባን ከጠላት ጦር ለመከላከልና የጣሊያኑን ጦር መንገድ ላይ አግዶ ከማይጨው ተበትኖ ወደ አዲስ አበባ የሚመጣውን ጦር ዕድል ለመስጠት የመጨረሻ ሙከራ ለማድረግ በተወሰኑ ጀግኖች ወደ 5000 ገደማ የሚሆኑ ወታደሮችን ያቀፈ አነስተኛ ጦር በአጭር ጊዜ ውስጥ ተዘጋጅቶ ለመከላከል ከአዲስ አበባ ተነስቶ ወጣ። ይህ ወደ 5000 ገደማ የሚሆን ጦር የተሰባሰበው ከሆለታ ወታደራዊ ትምህርት ቤት ተማሪዎች፣ ከንጉሠ ነገሥቱ የቤተ መንግሥት ታጣቂ አሽከሮች፣ ከጦር ግንባር ከተመለሱ በአዲስ አበባ ዙሪያ ካሉና እንዲሁም አዲስ አበባ ውስጥ ከሚንገላወዱ ወዶ ገባዎች ሲሆን የዚህ ጦር መስራችና መሪ በሆነው ስዊድናዊ መኮንን ጦሩ እየተመራ ወደ ጣርማ በር ገሰገሰ። ይቺ ወሳኝ የሆነች ቦታ ግን ገና ድሮ በጣሊያኖች እጅ ወድቃ ነበር። ከጣርማ በር በኋላ የጣሊያን ጦር ወደ አዲስ አበባ ያደረገው ጉዞ ግን በሁለመናው ወታደራዊ ሰልፍ ይመስል ነበር። የመጀመሪያው ሜካናይዝድ ጦር 1725 ተሽከርካሪዎችን ይዞ በጣርማ በር በኩል አድርጎ በደብረ ብርሃን አልፎ ወደ አዲስ አበባ ያለ ችግር ገሰገሰ። ሶስተኛው ክፍለ ጦር ደግሞ በአስቸጋሪው መንገድ በፍቼ በኩል ወደ አዲስ አበባ ሄደ። በዚህ መልኩ ወደ አዲስ አበባ የሚጎርፈው የጠላት ጦር ሊያቆመው የሞከረ ምንም ኃይል አልነበረም። የአዲስ አበባ መንገድ ክፍት ነው። ከዛሬ ነገ ጣሊያኖች አዲስ አበባ ገቡ እየተባለ ሲሰጋ ሚያዝያ 22 ቀን ጃንሆይ በጣት ከሚቆጠሩ ታማኝ ወታደሮቻቸው ጋር አዲስ አበባ ቤተ መንግስት ገቡ። ጃንሆይ የአሸንጌን ሐይቅ ሲሻገሩ እንደዚያ በጣሊያን አውሮፕላኖች ቦምቦችና በራያና አዘቦች እየታለሙ በሚተኮሱ ጥይቶች የኢትዮጵያ ሰራዊት ሲረግፍ ከሁሉም በላይ ከጣሊያኖች የጭስ መርዝ መትረፋቸው ራሱን የቻለ ታላቅ ተአምር ነው። እድለኛም ናቸው። ጣሊያኖች በጥሩ መረጃ ተከታትለው በቦምብና በጭስ መርዝ ሆን ብለው ያጋዩት ጃንሆይን አጅቦ ይሄድ የነበረውን ሰራዊት ነበር። ጃንሆይ እንዲህ መላው በጠፋ ቀውጢ በሆነ ሰዓት የአሸንጌን ሐይቅ የመሻገሩን ሐሳብ ቀይረው ተገንጥሎ ብቻውን በራያዎችና አዘቦች በጣሊያኖች ተከቦ ፍዳውን የሚያየውን የአራተኛውን ረድፍ ጦር ለመርዳት ዞረው ቆርበቱ ላይ ለመግጠም የወሰኑትን ውሳኔ በትላልቆቹ ሹሞቻቸው ውትወታ ትተው እያዘኑ አሸንጌን ተሻገሩ። በቆርበቱ የጦር አውድማ በሺዎች የሚቆጠሩ ምርጥ የኢትዮጵያ ልጆች የጠላትን አንገት እያነቁ ጥለው ወደቁ። በእነዚህ ሹማምንቶቻቸው ውትወታ ጃንሆይ ሚያዝያ 27 ቀን እንደገና ጦራቸውን አሰባስበው ብዙም ጣሊያኖች በማይዳፈሩት መንገድ በላሊበላ በኩል አድርገው ወደ ደሴ ጉዞ ጀመሩ። ከ7 ቀን አድካሚ የእግር ጉዞ በኋላ ላሊበላ ገቡ። ከዛሬ 700 ዓመት በፊት ሆዷን ቆፍራ ከአንድ ወጥ ድንጋይ ልጇን ፈልፍላ ውብ ቤተክርስቲያኖችን ሰርታ በሆዷ አቅፋ በምትኖረው ላሊበላ ለ2 ቀናት ያህል አረፉ። ከዚያ በኋላ በሚቀጥሉት 7 ቀናት ተጉዘው ወደ መቅደላ አፋፍ ሲቃረቡ መቅደላ በጣሊያኖች እጅ መውደቋን ሰሙ። እንዲህ ሽፍታ በሽፍታ በሆነው አገር ውስጥ እጅጉን የደከመውንና ቁጥሩም አሽቆልቁሎ የወረደው ሰራዊታቸውን እየመሩ ወደ ወረኢሉ ሂደው ቢያንስ በስልክ ከአዲስ አበባ ጋር ለመገናኘትና ዓለም ምን እያለ እንደሆነ ለመስማት ከፍተኛ ተጋድሎ በማድረግ ወረኢሉ አፋፍ ላይ ደረሱ። ጠማማ ዕድል ወረኢሉም በጣሊያኖች ወድቋል። አሁን ሌላ ምንም አማራጭ አልነበራቸውም። ያላቸው ብቸኛ አማራጭ ጣሊያኖች ለጊዜው የማይደፍሩት አስቸጋሪው የፍቼ መንገድ ብቻ ነበር። ይህ ለዝንጀሮ እንኳ የሚታክት መንገድ እንደማንም ተራ ወታደር ተጉዘው ሚያዝያ 21 ቀን ፍቼ ገቡ። በዚያው ቀን ከአዲስ አበባ በርካታ ተሽከርካሪዎች መጥተው ወደ አዲስ አበባ ወሰዷቸው። የእኛም ግዳጅ በፍቼ ተጠናቀቀ።